ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። እንደተለመደው comment section ላይ ህልሞቻችሁን ማስቀመጥ ትችላላችሁ፣ እንዲፈታ የምትፈልጉትን ማለት ነው። ይፈታላችኋል። በቀጣይ ቪዲዮ በምሰራቸው ፈታላችኋለሁ። እንደተለመደው ደግሞ subscribe፣ like፣ share በማድረግ አብሮነታችሁ አይለየኝ። የደውል ምልክቷንም በመጫን አዳዲስ ሲወጡ እንዲደርሷችሁ ማድረግ ትችላላችሁ። አሁን ወደ ህልም ፍቾቹ።
እሺ ዮሐና፣ ሰላም መቅዲ፣ ዘንድሮ ብዙ ህልም ነው እያየሁ ነው። ከ18 አመት በፊት የሞቱት አያቴ ወይም የአባቴ እናት ረጅም ቀይ ቆንጆ ናቸው። ከቤታችን ወጥተው በናፍቆትና በደስታ ተቀብለውኝ አይዞህ በርታ፣ አንተ እድለኛ ነህ ብለውኝ ደስ የሚል ፈገግታ ሰጡኝ። እኔም ዝቅ ብዬ እግራቸውን ልስም ብሞክር በጭራሽ ብለው ካጎነበስኩበት አንስተው የሆነ ብዙ ብር እንካ ላንተ ነው ሲሉኝ በጭራሽ አልቀበልም አልኳቸው። እጃቸውን እንደዘረጉ የአክስቴ ልጅ ከጅምሩ አብራኝ ነበረች። ከተዘረጋ እጃቸው ላይ ብሩን ቆንጠር አድርጋ መዘዝ አድርጋ ስትወስድ አየሁ። አያቴም ዞር ብለው መልሺ እያሉ ያወሯት ነቃው። ቅዠት እንዳልሆነ ይሰማኛል። አያቴ እወዳቸው ነበረ። ስላየዋቸው ደስ ብሎኛል። ምን ይሆን ግን መቅዲ? እሺ፣ በመጀመሪያ ያው ሙታን ሲቀርብ ቆንጆ ነው። ሙታን ሲቀርብ ቆንጆ ነው። ያው ሲጎበኝ ጸሎታቸውንም ነው ሲጎበኝ ቆንጆ ነው። ግን ፈገግ ብለው ያዩ ወይ ያዘኑበት ነገር እንዳለ እንደነበረ የሚያመላክት ነው። ብር ያው ሲሳይም ነው፣ ብርም ነው። ሁለተኛም ያው ልጅም ነው እና ያው ያንተን የሆነን ነገር ወይ አክስትህ በመውሰዷ እንዳዘኑባት የሚያመላክትም ሊሆን ይችላል። እና ያው ብሩ ያው ሲሳይ ብር ነው፣ ብርም ነው፣ ብር ብርም ነው። ያው በተጨማሪም ልጅም ነው የሚያመላክተው እና ያው ያለህበትን situation በማየት ያው ከነዚህ ከሁለቱ አንዱ ነው ሊሆን የሚችለው እና አያት ፈገግ ማለታቸው እንዳዘኑ የሚያመላክት ነው። እና ያው በተረፈ ቆንጆ ነው መጎብኘታቸው። ያው ሙታን ይዞ ሲሄድ ነው ጥሩ የማይሆነው እንጂ መጎብኘታቸው ቆንጆ ነው።
እሺ ሊፕሮግ፣ ሰላም መቅድዬ፣ በህልሜ ገበያ ሄደን ከባለቤቴ ጋር ልብስ ገዝተን ወደ ቤት ተመልሰን ከገጠር ሰው ሞቷል እና ገጠር ወደ ለቅሶ እንሂድ ይለኛል። ከዛ ወንበር ላይ ቁጭ ብዬ ያለቅስ ብሎ ነው ብሎ ቁጭ ብሎ ያለቅሳል። እኔም እበር ስር ቆሜ አየሁት። እባክሽ ፍቺልኝ መቅድዬ፣ በአሁን ሰዓት ከባሌ ጋር ተጣልተናል። እሺ፣ ገጠር ሰው ሞቷል። ያው ያ ሰው እንደጠገበ፣ የሞተው ሰው እንደጠገበ ነው የሚያመላክተው። እሱም ቁጭ ብሎ ማልቀሱ መደሰቱን ነው፣ ያገኘው ነገር ይኖራል፣ መደሰቱን ነው የሚያመላክተው። እና ያ ገጠር ሰው ሞቷል የተባለው ግን እንደጠገበ እንደሞላለት የሚያመላክተው ነው። አንቺም ያው ያየሁት ነው ያልሽው፣ በቃ ያው እሱ ያለቅሳል፣ ማልቀሱ መደሰቱን ነው የሚያመላክተው፣ እየተደሰተ እንደሆነ የሚያመላክተው ነው። እሺ እዩ እዩ፣ አመሰግናለሁ ውዴ። እሺ፣ ታላቅ እህቴ ከፍቅረኛዋ ጋር ተለያይተዋል እና በህልሟ በጣም ይጨቃጨቃሉ፣ ይገፈታትራሉ። እጁ ኪስ ውስጥ አስገብቶ የባለቤቱ ጸጉር ማስያዣ ይዞ ነበረ። ከኪሱ ውስጥ ከአውጥቶ አሽትቶ ነው አሽትታ ትወረውረዋለች። ምንድነው ውዴ? እሺ፣ ጸብ ፍቅርን ነው የሚያመላክተው እና በሁለቱ መሀል ያልተቋጨ ነገር ሊኖር ይችላል። ያው ሁለቱም ውስጥ ያው በጊዜያዊ እንትን ቢለያዩ ሁለቱም ውስጥ ፍቅር እንዳለ የሚያመላክት ነው። መጨቃጨቁ ፍቅርን ነው የሚያመላክተው። ፍቅር እንዳለ በሁለቱም ውስጥ የሚያመላክት ነው። ያንን ነው እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።